ሰላም እንደምን አላችሁ? የተወደዳችሁ የእግዚአብሔር ስም የተባረከ ይሁን። ዛሬ የመጀመሪያው የ2015 ሳምንት ነው። 2015ን ጀምረናል። እግዚአብሔር አምላክ ይመስገን። እንኳን አደረሳችሁ ድጋሚ በድጋሚ ላለው ይሄ አዲስ አመት የሰላም አመት፣ የጤና የደስታ አመት እንዲሆንልን ጸሎቴም ምኞቴም ነው። እግዚአብሔር የተባረከ ይሁን። እንደገና የመኖር እድል አግኝተናልና በኖርንበት ዘመን ሁሉ ደግሞ አምላካችንን እግዚአብሔር እናገለግላለን። ወገናችንን፣ ሕዝባችንን እናገለግላለን። ያለንበትን እንቀጥላለን ማለት ነው። ጌታም ይረዳናል። እግዚአብሔር የተባረከ ይሁን። ዛሬ የእግዚአብሔርን ቃል እናያለን። እድሉን ስላገኘን፣ እድሉን ስለሰጠን፣ የመኖር እድል ስላገኘን በእያንዳንዷ ቀን ላይ እግዚአብሔርን እያመሰገንን ይህን እድል የሰጠንን ጌታ እየባረክን እያከበርነው እንቀጥላለን። ክብር ለኢየሱስ ይሁን። በመዝሙር 126 ላይ ያለውን ቃል አካፍላችኋለሁ ዛሬ። እንደዚህ ይላል፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በልቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። እግዚአብሔር ይመስገን። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። የጽዮን ምርኮ ተማርኮ ነበር፣ ተወስዶ ነበር፣ ሄዶ ነበር፣ ባዶዋን ቀርታ ነበረ። ነገር ግን የጽዮን ምርኮ በተመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። ምርኮ በተመለሰ ጊዜ ደስ ይላል። ሰው ሲማረክበት ሲሸነፍ ያዝናል፣ ተስፋ ይቆርጣል። ምርኮ ግን ሲመለስለት ይደሰታል። የእሱን ደስታ ደግሞ ሕዝብ ሁሉ ያያል፣ ይሰማል፣ ይናገራል። በዚህኛ ደስተኞች ሆነን። እግዚአብሔር መልካምን ነገር አደረገላቸው ተባለ፣ በሕዝብ ዘንድ ተወራ። መልካም ነገር አደረገላቸው ተብሎ ተወራ ይላል። እውነት ነው። ሰው ምርኮ ሲማረክ፣ ያለው ነገር ሲማረክበት ሕዝብ ሁሉ ያወራል፣ ወሬው ይሰማል፣ መማረኩ ይሰማል፣ መወረሱ ይሰማል፣ መወሰዱ ይሰማል፣ ይወራል። ተማረከበት እኮ ተወሰደበት እኮ እየተባለ ይወራል። እንደዛው ደግሞ ምርኮውን ደግሞ ሲያስመልስ ተመለሰ እኮ ተብሎ ደግሞ እንደገና ይወራል። እና እነዚህ ሰዎች የሚሉት ምንድን ነው? እግዚአብሔር የጽዮንን ምርኮ በመለሰ ጊዜ። ማን ነው ምርኮውን የመለሰው? እግዚአብሔር ነው። የተወሰደውን ምርኮ የመለሰው እግዚአብሔር ነው። በመለሰ ጊዜ ምርኮን መመለስ የሚችል እግዚአብሔር ብቻ ነው። ምናልባት ኃይለኞች ኃይለኛንን የሚሉ ሊወስዱት ይችላሉ፣ ሊማርኩት ይችላሉ። እግዚአብሔር ደግሞ ማስመለስ መመለስ ይችላል። እግዚአብሔር ነው ምርኮውን የሚመልስ። ዛሬ የተወሰደባችሁ ምርኮ አለ፣ የተወሰደብን ምርኮ አለ። የተለያየ ነገር ይሄ ተወስዶብኛል፣ ይሄ ተማርኮብኛል፣ በጠላት ተዘርፌያለሁ፣ በጠላት ተማርኬያለሁ፣ ተማርኮብኛል፣ ተወስዶብኛል የምትሉት ነገር አለ። እግዚአብሔር ነው የሚመልሰው። እግዚአብሔር ይመልስልናል። እግዚአብሔር ይመልስላችኋል። እንደ ቤተሰብ፣ እንደ ግል፣ እንደ ሀገር ማንኛውም ጤናችሁ የተማረከባችሁ፣ ንብረታችሁ የተማረከባችሁ፣ ልጆቻችሁ በጠላት የተማረኩባችሁ፣ በማንኛውም አይነት መንገድ ጠላት የወሰደውን የማረከውን ነገር የሚመልሰው እግዚአብሔር ነው። ይህ ዘመን ደግሞ ምርኮ የሚመለስበት ዘመን ነው። ስለዚህ እግዚአብሔርን እናምነዋለን። እግዚአብሔር ይመልሳል ማለት ነው። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። በተማረከ ጊዜ ሰው ያዝናል፣ ተስፋ ይቆርጣል፣ በኃይለኛ ሐዘን ውስጥ ይወድቃል። ነገር ግን ምርኮ በተመለሰ ጊዜ ደስ አለን ይላል። ምርኮ ሲመለስ በጣም ደስ ይላል። ክብር ለእግዚአብሔር ይሁን።
አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በደቡብ እንዳሉ ፈሳሾች፣ ምናልባት እነዚህ በደቡብ ያሉ ፈሳሾች በተራራ ላይ ያሉ ወደ ቁልቁለት ሲወርዱ በጣም በኃይል በፍጥነት የሚፈሱ ፈሳሾች ይሆናሉ። ስለዚህ ልክ እንደዚህ ምርኳችንን መልስ። ተወስዶ የነበረው ምርኮ ልክ እንደዚህ በደቡብ እንዳሉ ፈሳሾች አቤቱ ምርኳችንን መልስ። እውነት ነው፣ ብዙ ነገር ተማርኮብናል። ባለፉት ዓመታት ብዙ ነገር ተወስዶብናል። ብዙ ነገር ተማርከናል። ብዙ ነገር፣ ሰላም ተወስዶብናል። ደስታ ተወስዶብናል። ፍቅር ተወስዶብናል። አንድነት ተወስዶብናል። ጤንነት ተወስዶብናል። ያልተወሰደብን ነገር የለም በምድራችን በሕዝባችን መካከል። ነገር ግን እግዚአብሔር ሆይ መልስልን። በደቡብ እንዳሉ ፈሳሾች አቤቱ ምርኳችንን መልስ። እግዚአብሔር ደግሞ የሚመልስ አምላክ ነው። በልቅሶ የሚዘሩ በደስታ ይለቅማሉ። ብዙ ለቅሶ አለ፣ ብዙ እንባ አለ። በለቅሶ ብዙ ተዘርቷል፣ ብዙ ተጸልዮአል። የለቅሶ ዓመታቶች ብዙ አልፈዋል። ያ በለቅሶ የተዘራው፣ በለቅሶ የተጸለየው፣ በእግዚአብሔር ፊት የተዘራው እንባ፣ በእግዚአብሔር ፊት የቀረበው ጸሎት መልስ ግን ያገኛል። ምክንያቱም ምን ይላል? በለቅሶ ተሸክመው ሄደው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። በለቅሶ የዘሩትን፣ በእንባ የዘሩትን ሲመለሱ ግን ተሸክመው የተመለሱት ነዶ ደስ እያላቸው። ስለዚህ ዛሬ በለቅሶ የተዘራ ማንኛውም የጸሎት ጥያቄ እየተለቀሰ፣ በእግዚአብሔር ፊት እየተለቀሰ የተዘራው የጸሎት ጥያቄ እግዚአብሔር የሚመልስበት ጊዜ አለው። እግዚአብሔር ሲመልስ ደግሞ ደስ እያለን የጸሎት መልሳችንን ተሸክመን ደስ እያለን እንመለሳለን ማለት ነው። ይህ ዘመን የጸሎት መልስ የሚመለስበት፣ በእውነት በእንባ፣ በብዙ እንባ የተለቀሰው፣ በብዙ እንባ የተጸለየው ጸሎት መልስ የሚያገኝበት ዓመት ነው ብዬ አምናለሁ። ደስ እያለን ነዷችንን ተሸክመን በእግዚአብሔር ፊት የምንታይበት፣ በሕዝብ ፊት የምንታይበት፣ ልክ ምርኮ በተወሰደ ጊዜ ወሬ እንደወጣ፣ ነገር እንደወጣ፣ ሽንፈታችን እንደተሰማ፣ ድህነታችን እንደተሰማ፣ በሕዝብ ዘንድ ሁሉ እንደተወራ፣ አሁን ደግሞ ነዶ ደግሞ ሲመለስ፣ በረከት ደግሞ ሲመለስ፣ የጸሎት ጥያቄ ደግሞ ሲመለስ በሕዝብ ዘንድ እግዚአብሔር አደረገላቸው፣ እግዚአብሔር ረዳቸው፣ እግዚአብሔር ባረካቸው ተብሎ ደግሞ ይወራል፣ ይነገራል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የምህረት አምላክ ስለሆነ፣ ደግሞም እግዚአብሔር የማንም እንባ ባለ ዕዳ አይደለም። የሚሰማ የሚመልስ፣ የሚሰማ የሚመልስ አምላክ ስለሆነ የተጸለየውን ጸሎት ሁሉ የሚመልስበት ዘመን ነው። ክብር ለአምላካችን ለእግዚአብሔር ይሁን። አንደኛ ሳሙኤል ምዕራፍ 1 ላይ ሀና የምትባል ሴት አለች። መሀን የነበረች ሴት፣ ህልቃና የሚባል ሰው ሚስት ናት። ህልቃና ሁለት ሚስቶች አሉት፣ ፍናናና ሀና። ፍናና ትወልዳለች፣ ሀና ግን መሀን ነበረች። ነገር ግን ሀና በጣም በእንባ መሀንነትን የተቃወመች ሴት ነበረች። መሀንነትን መቀበል በፍጹም ያልፈለገች ሴት። ሁሉ ነገር አላት። ባሏ በጣም ይወዳታል። የእግዚአብሔር ቃል እንደሚለው በተራራማው በኤፍሬም ሀገር ከአርማቴም ሙሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እሱም የኢያሬምኤል ልጅ የኤልዮ ልጅ የቶሁ ልጅ የናሲብ ልጅ ነበር። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱ ስም ፍናና ነበር። ለፍናና ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዛ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበርና ለሐና ሁለት እጥፍ እድል ፋንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። ሕልቃና ይወዳት ነበር ይላል። ከፍናና የበለጠ፣ ከምትወልድለት ሴት የበለጠ መሃኗን ሐናን ይወዳት ነበር። ስለዚህ 2 እጥፍ ነበር እድል ፋንታ የሚሰጣት። እንደዚህም እንኳን እያደረገላት ሐና ግን ልጅ ስለሌላት፣ ልጅ ስላልወለደች በጣም ታዝን ነበር። በእግዚአብሔር ፊት ትጸልይ ነበር። በእግዚአብሔር ፊት ታለቅስ ነበር። በለቅሶ በቃ ትዘራ ነበረ። መሃንነትን በጣም የተቃወመች ሴት፣ ምንም ቢደረግላት በፍጹም መሃንነትን አልቀበልም፣ ልጅ ማግኘት አለብኝ፣ ልጅ መውለድ አለብኝ፣ እግዚአብሔር ሆይ ነቀፌታዬን አስወግድልኝ፣ በቃ ባሪያህን አስበኝ፣ ልጅ ስጠኝ፣ የሰጠኸኝ እንደሆነ መልሼ ላንተው ሰጠዋለሁ፣ ይህን ስሜን የለወጥክልኝ እንደሆነ መልሼ ልጁን ለራሴ ያላረገው ላንተ ሰጥሃለሁ ብላ እስከዚህ ድረስ ጨክና ያለቀሰችና የተማጸነች ሴት ነበረች። መሃንነትን በቃ ጸንታ የተቃወመች ሴት ነበረች። እግዚአብሔርም አላሳፈራት። በእውነት ለአንድ ነገር ፈልገ ነው ከልባችን የምንጸልየውን ጸሎትና እንደዚሁ የምንጸልየውን ጸሎት እግዚአብሔር ያውቃል። ከልባችን የምንፈልገውን ጸሎት ሳንቀበለው በፍጹም አይቀርም። ሐና ልጅ ለመውለድ በጣም ፈለገች። ባሏ ቢያባብላትም በፍጹም ልጅን ምንም ነገር አይተካውም አለች። በቃ ሳይወልዱ መኖር እኮ ይቻላል፣ ነገር ግን አይደለም፣ እኔ ግን መውለድ አለብኝ ብላ በጣም መሃንነትን የተቃወመች ሴት ናት። በጣም የምታስደንቅ ሴት ናት። ስለዚህ እግዚአብሔር ደግሞ የልቧን መሻት ሲያደርግላት እናያለን። ሳሙኤልን የመሰለ ልጅ ሰጣት። የፍናና ልጆች አንዱም ስማቸው አልተጻፈም። ሐና ግን የወለደችው ሳሙኤል መሪ ነበር፣ ነቢይ ነበር። ያውም ደግሞ በእግዚአብሔር ፊት የተወደደና ታማኝ የሆነ እስከ መጨረሻው ድረስ እንደዚህ አይነት ልጅ ወለደች። ስለዚህ ዛሬ ወገኖቼ በእግዚአብሔር ፊት ፈልገን የምንጮህበትን ነገር እግዚአብሔር ይመልሳል። ፈልገን የምንጸልይበትን ነገር፣ እንባችን የምናዘራበትን ነገር እግዚአብሔር ይመልስልናል። በለቅሶ የምንዘራውን በደስታ እናጭዳለን። በለቅሶ እየዘራችሁ ያላችሁ ወገኖቼ ተስፋ አትቁረጡ። በደስታ ታጭዳላችሁ፣ ነዷችሁን ትሸከማላችሁ። የተማረኩ ልጆቻችሁ፣ በጠላት የተማረኩ ልጆቻችሁ ይመለሳሉ። ጤናችሁ ይመለሳል። ኢኮኖሚያችሁ ይፈወሳል። ምድራችን ትፈወሳለች። ማንኛውም ነገር በእንባ በእግዚአብሔር ፊት የዘራነው ነገር በደስታ እንቀበለዋለን። ምክንያቱም ይሄ የእግዚአብሔር ባህሪ ስለሆነ። እግዚአብሔር ይመስገን። አንድ መዝሙር አለ፣ በለቅሶ ዘርን ዘርተን ነበረ በደስታ አጭደናል የሚል። በለቅሶ ዘርን ዘርተን ነበረ በደስታ አጭደናል፣ ምርኳችንንም ተወስዶ ነበር ዛሬ ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ሃሌሉያ። በለቅሶ የዘራነውን በደስታ እናጭዳለን። በለቅሶ የዘራነውን በእልልታ እናጭዳለን። ለምን? እግዚአብሔር ታማኝ ስለሆነ። ስለዚህ በእግዚአብሔር ተስፋ አይቆረጥም ወገኖቼ። ይህ ዘመን የምናጭድበት ዘመን ነው። ነዷችንን የምንሸከምበት ዘመን ነው። ምርኳችን የሚመለስበት ዘመን ነው። እኔ ይህንን በጣም እርግጠኛ ነኝ፣ አምናለሁ። ብዙ ምርኮ የሚመለስበት ዘመን ነው። ብዙ ምርኮ ለምድራችን የሚመለስበት፣ ለግላችን የሚመለስበት ዘመን ነው። ስለዚህ በጸሎት የቆያችሁ ሰዎች፣ በእንባ የቆያችሁ ሰዎች ቀና በሉ። አንገታችሁን ቀና አድርጉ። በአምላካችሁ በእግዚአብሔር ታመኑ። እግዚአብሔር የታመነ አምላክ ነው። የሐናን ነቀፌታ ያስወገደ እግዚአብሔር የእያንዳንዳችንን ነቀፌታ ያስወግዳል። ትናንት ያደረገ እግዚአብሔር ዛሬም ያደርጋል። ትናንት ተአምር ያደረገ እግዚአብሔር ዛሬም ተአምር ማድረግ ይችላል። እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ቤቶች የጠፋችሁ አይደላችሁም ብሏልና አምላካችን እግዚአብሔር። የማይለወጥ አምላክ እናመልካለንና አንገታችሁን ቀና አድርጉ እላለሁ። እግዚአብሔር አምላክ ይባርካችሁ።
እግዚአብሔር መልካም ነው፣ በመከራም ቀን ደግሞ መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል ይላል የእግዚአብሔር ቃል። ስለዚህ በሱ የምትታመኑበትን እናንተን ያውቃችኋል። ማንም እግዚአብሔርን ሊያስረዳው የሚችል፣ ማንም እግዚአብሔርን ሊነግረው የሚችል ሰው አያስፈልገውም። በሱ የሚታመኑትን ራሱ ያውቃቸዋል። ስለዚህ እግዚአብሔርን ተስፋ አድርጋችሁ በእግዚአብሔር ፊት እየጮኻችሁ ያላችሁ ሰዎች ነዷችሁን የምትሸከሙበት ዘመን ነው። በለቅሶ የዘራችሁትን በሳቅ የምትቀበሉበት ዘመን ነው። እግዚአብሔር ይችላል። አዎ ይችላል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስለ ቃሉ፣ ስለሰጠን ቃል ጌታ ይመስገን። ቃሉን ስናምነው ይሆንልናል። እግዚአብሔር ቃሉን ነው የሚልከው። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው እንደሚል ቃሉ እግዚአብሔር ቃሉን ልኮልናል። ቃሉን ደግሞ እናምነዋለን። ስናምነው ደግሞ ይሆንልናል። ስለተሰጠን ቃል የእግዚአብሔር ስም የተባረከ ይሁን። መልካም ሳምንት ይሁንላችሁ። መልካም አዲስ ዓመት ይሁንላችሁ። እግዚአብሔር አምላክ ይባርካችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ማራናታ፣ አሜን። ጌታ ሆይ ቶሎና። ጌታ ይባርካችሁ። ሰላም ሁኑ።